ከለውጥ ወዲህ ለአራተኛ ጊዜ በአዲስ አበባ የተከበረው የኢሬቻ በዓል የኢትዮጵያ ሕዝቦች አንድነት የታየበትና የኢትዮጵያን ገጽታ በሚገነባ መልኩ ተከብሮ በሰላም መጠናቀቁን ከንቲባ አዳነች አቤቤ በሰጡት መግለጫ አስታውቀዋል። በዓሉም ከመላ ሀገሪቱ የመጡ በሚሊዮን የሚቆጠሩ ሰዎች እንዲሁም ቱሪስቶች የታደሙበት ነበር ብለዋል። ይህም ተከፋፍለዋል በሚል ኢትዮጵያን በማይገልጽ መልኩ የሚሰራጨው መረጃ ያከሸፈና የኢትዮጵያ ሕዝብን ሰላም ወዳድነትና አንድነት አጉልቶ ያሳየ መሆኑን ጠቅሰዋል።
ከዚህ ከአዲስ አበባ በመቶ ሺዎች የሚቆጠር ሕዝብ ተሳትፎበታል። ከኦሮሚያ በሚሊዮኖች የሚቆጠሩ እንግዶች መጥተው ተሳትፈውበታል። ከሌሎች ክልሎችም የተለያዩ ብሔር ብሔረሰቦች መጥተው ተሳትፈውበታል። ከውጭ ሀገር ቱሪስቶች መጥተው ተሳትፈውበታል። ይሄ ለኢትዮጵያ ትልቅ ትርጉም አለው። ኢትዮጵያውያን በዚህ ሰዓት ተከፋፈሉ፣ ተራራቁ ተብሎ በተለያየ መንገድ የሚነገረውንም የተለያየ የመጥፎ ሀሳብና ኢትዮጵያውያንን በአግባቡ የማይገልጽ ሀሳብን ያፈረሰ፣ የኢትዮጵያ አንድነት የበለጠ እየተጠናከረ የመጣበት እንደሆነ በሚያሳይ ልክ ከፍ ብሎ ተከብሯል።
ኢሬቻ የሰላምና የይቅርታ በዓል መሆኑ የሚታወቅ ቢሆንም በጦር ሜዳ ሽንፈት የገጠማቸው የጥፋት ኃይሎችና ተላላኪዎቻቸው የበዓሉን እሴት ለማሳነስና ባህሉን ለማበላሸት መሞከራቸውን ጠቅሰዋል። እነዚህ የጥፋት ኃይሎች ፍላጎታቸው እንዳይሳካ በማክሸፉ ረገድ የአዲስ አበባ ሕዝብ የአንበሳውን ድርሻ ተወጥቷል ያሉት ከንቲባ አዳነች አቤቤ በበዓሉ የታደሙ አባገዳዎች፣ ሀደሲንቄዎች፣ ወጣቶች እንዲሁም የጸጥታ ኃይሎች የጥፋት ኃይሎችን ተልዕኮ በማክሸፍ ረገድ ከፍተኛ ሚና ተጫውተዋል ነው ያሉት።
የተለያዩ በጦር ሜዳ ሽንፈት የደረሰባቸው እና የእነሱ ተላላኪዎች የበዓሉን ገጽታ ለማበላሸት እሴቱንም ለማሳነስ ብዙ ጥረት አድርገዋል። ይህንን ጥረት እንዳይሳካላቸው በማድረግ በኩል የአዲስ አበባ ሕዝብ የአንበሳውን ድርሻ ይወስዳል። ትልቅ አስተዋጽኦ አድርጓል። ተደራራቢ ኃላፊነትንም ተወጥቷል። ሀዳ ስንቄዎች፣ አባገዳዎች፣ ፎሌዎች፣ በበዓሉ ላይ የታደሙ አጠቃላይ ወጣቶች በፍጹም እሬቻ የሰላም፣ የወንድማማችነት፣ የአብሮነት፣ የይቅርታና ፈጣሪ የሚመሰገንበት በዓል እንጂ ለረብሻ ወይም ለሌላ ፖለቲካ ፍላጎት ማንጸባረቂያ አይደለም በሚል ታግሏቸዋል። ብዙ የጥፋት ኃይሎች እድል እንዳያገኙ መንገዶችን ሁሉ ዝግ አድርጎባቸዋል። የጸጥታ ኃይላችን በተለይም የፖሊስ ኃይላችን፣ የደንብ ማስከበር፣ የሰላም ሰራዊት በተባበረ መንገድ ከህዝቡ ጋራ በተቀናጀ መንገድ ስራ ሰርተው ውጤታማ ማድረግ ችለዋል። በተለያየ መንገድ የተለያዩ ሙከራ ያደረጉትን ወዲያውኑ በህግ ቁጥጥር ስር የማድረግ ስራ በተገቢው ሁኔታ የተሰራበትና ውጤታማ የሆነበትን ስራ ማድነቅም ማመስገንም ተገቢ ስለሆነ ነው።
አዲስ አበባ ተደራራቢ በዓላትን ማክበሯን ያስታወሱት ከንቲባዋ በዘመን መለወጫ፣ በመስቀል፣ አሁን ደግሞ በእሬቻ የጥፋት ኃይሎች ከተማዋን ለማወክ ቢሞክሩም አልተሳካላቸውም ነው ያሉት። የኢሬቻ በዓል በሰላም ተከብሮ እንዲጠናቀቅ ከዋዜማው ጀምሮ በዓሉን በማስተዋወቅ እንዲሁም እንግዶችን በመቀበል የአዲስ አበባ ሕዝብ ላደረገው አስተዋጽኦ ምስጋና አቅርበዋል።
የአዲስ አበባ ሕዝብ ከበዓሉ ዋዜማ ጀምሮ በተለያየ ቦታ ላይ አንደኛ ስለ በዓሉ ግንዛቤ እንዲፈጠር በፓናሎቻችን ላይ በነቂስ ነው ወጥቶ የተሳተፈው። በየአካባቢው ደግሞ የሚችለውን እያቀረበ የኢትዮጵያዊ እሴትን ከፍ በሚያደርግ፣ ለወደፊትም ለዘላቂ ሰላማችንና ልማታችን አብረን ተያይዘን በጠንካራ ማንነት ላይ መቆም እንድንችል በሚያደርግ መንገድ ህዝቡን ተቀብለዋል፣ አስተናግደዋል። ሌሊቱን ብዙዎቻችን ምናልባት እንዳስተዋል ነው በየቦታው ላይ ሲጨፈር፣ ስለ በዓሉ በተለያየ መንገድ ሲከበርና ሲገለጽ ነው የቆየው። በዚህ ሁሉ ሰዓት ህዝቡ ስራ ነበረው፣ የጸጥታ አካሉ ስራ ነበረው፣ የፖለቲካ አመራሩ ከላይ እስከታች እስከ ወረዳ ድረስ ያለው በዚህ ውስጥ ሌሊቱን ቁጭ ብሎ የከተማዋን ጸጥታ፣ የህዝቡን ደህንነት ሲጠብቅ ሲከታተል በውጤታማነት ውስጥ ትልቅ ምስጋና ሊቀርብለት የሚገባ ነው።
አንድ ስንሆን፣ ስንከባበርና ስንደማመጥ የሚችለን ኃይል እንደሌለና የትኛውም አይነት ሴራ ቢኖር ሴራውን ማክሸፍ የሚችለው የህዝብ ኃይል መሆኑን ከዘንድሮ የኢሬቻ በዓል ተምረናል ብለዋል። ከህዝብ ጋር ተቀራርቦ መስራት ምን ያህል ውጤታማ እንደሚያደርግ ያየንበትም ነውና ተጠናክሮ ሊቀጥል ይገባልም ነው ያሉት። በቢሾፍቱ የሚከበረው የሆራ አርሰዴ በዓል በሰላም እንዲጠናቀቅ የቤት ስራ አለብንና ሁላችንም ኃላፊነታችንን እንወጣ ሲሉም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጥሪ አቅርበዋል።